አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የቢላል መረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር አብሬያችሁ የምቆየው መሐመድ ንጉስ አብዱ ነኝ። በቅድሚያም አርዕስተ ዜና። የፌዴራሉ ጠቅላይ አቃቤ ሕግ የህገ ወጥ የሰዎች ዝውውርን የሚመለከት መድረክ አካሄደ። ለውጡንና ጠቅላይ ሚኒስትር አብይ አህመድን በመደገፍ በለገጣፎ የድጋፍ ሰልፍ ተካሂዷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጤ ዞን ወራቤ ከተማ ገብተዋል። ሳውዲ አረቢያ ከተፈቀደላቸው የስራ መስክ ውጪ የተሰማሩ ሰራተኞች ማሰር ጀመረች። እነዚህና ሌሎች መረጃዎች ይዘን ቀርበናል። ኢንሻላ አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከስልጤ ዞን ከተውጣጡ የተለያዩ የህብረተሰብ ክፍሎች ጋር ለመወያየት ዛሬ ወራቤ ከተማ ገብተዋል። ጠቅላይ ሚኒስትሩ ወራቤ ሲደርሱ የከተማዋ ነዋሪዎችና የዞኑ የስራ ኃላፊዎች አቀባበል አድርገውላቸዋል። በተጨማሪም ጠቅላይ ሚኒስትር ዶክተር አብይ አህመድ ወራቤ ስቴዲየም ሲደርሱም ከፍተኛ ቁጥር ያለው የከተማዋና ከዞኑ የተለያዩ አካባቢዎች የተገኙ ነዋሪዎች ደማቅ አቀባበል አድርገውላቸዋል። ከሁሉም የዞኑ ወረዳዎች የተውጣጡ የህብረተሰብ ክፍሎች በተገኙበት ውይይቱ ለማድረግ በቂ ዝግጅት መደረጉ ታውቋል። በውይይቱም የልማትና የመልካም አስተዳደር ጉዳዮች ትኩረት ያገኛሉ ተብሎ ይጠበቃል።
የሀገርን ብልጽግና ለማረጋገጥ ሁሉም በጋራ ሊሰራ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ጥሪውን ያቀረቡት ዛሬ በስልጤ ዞን ወራቤ ከተማ ስታዲየም በመገኘት ለከተማ ነዋሪዎች ባደረጉት ንግግር ነው። ለዚች ሀገር ከድህነት በላይ ምን ዕዳ አለ ያሉት ጠቅላይ ሚኒስትሩ ታታሪና ስራ ፈጣሪ ለሀገር ብልጽግና የሚሰራ ሲሉ የገለጹት የስልጤ ሕዝብ ከሌሎች ወንድሞቹ ጋር በመሆን ለሀገሩ ብልጽግና የበለጠ እንዲሰራ ጥሪ አቅርበዋል። የስልጤ ዞን የስልጤ ሕዝብ ጥያቄዎች እንዲመለሱ እንደሚሰራ በመግለጽም የሕዝቡን ጥረት በማገዝ በአጠቃላይ ኢትዮጵያ ወደ ተሻለ ልማት ማሸጋገር እንደሚቻል ተናግረዋል። በስልጤ ሕዝብ ዘንድ የሚታየው ታታሪነት በሌሎች ሕዝቦች ዘንድም ሊንጸባረቅ ይገባል ነው ያሉት ጠቅላይ ሚኒስትሩ ዶክተር አብይ አህመድ።
ለውጡንና ጠቅላይ ሚኒስትር ዶክተር አብይ አህመድን በመደገፍ በለገጣፎ የድጋፍ ሰልፍ ተካሄደ። በድጋፍ ሰልፉ በርካታ ቁጥር ያላቸው የለገጣፎ ለገዳዲ ነዋሪዎች ተሳትፈዋል። ሰልፈኞቹ በመደመር የብልጽግና ጉዟችንን እናሳካለን፣ ሀገር በሀሳብና በስራ ይገነባል፣ ከብልጽግና ጋር መጪው ጊዜ ብሩህ ነው የሚሉ እና ሌሎች መፈክሮችን አሰምተዋል። ከዚህ ቀደም ተመሳሳይ የድጋፍ ሰልፎች በተለያዩ ከተሞች መካሄዳቸው ይታወሳል። በአዳማ፣ በጅማ፣ በምዕራብ ሐረርጌና በሶማሌ ክልል ተመሳሳይ የድጋፍ ሰልፎች መካሄዳቸው የሚታወስ ነው።
ጨፌ ኦሮሚያ የተለያዩ ሹመቶችና አዋጆችን በማጽደቅ ጉባኤውን አጠናቋል። ጨፌው በዛሬው ዕለት ምክትል ርዕሰ መስተዳደር ሆኖ ክልሉን ሲመሩ የነበሩት አቶ ሽመልስ አብዲሳ ጨፌው በሙሉ ድምፅ ርዕሰ መስተዳደር እንዲሆኑ ሾሟቸዋል። በ11ኛው መደበኛ ጉባኤውም የተለያዩ ሹመቶችንም አጽድቋል። በዚህም መሰረት ወይዘሪት ጫሊቱ ሳኒ የክልሉ ምክትል ርዕሰ መስተዳደርና የኢኮኖሚ ክላስተር አስተባባሪ፣ አቶ ፍቃዱ ተሰማ የክልሉ መንግስት ተጠሪ፣ አቶ አዲሱ አራጋ ቅጤሳ በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ጉዳዮች ዘርፍ አስተባባሪ፣ አቶ ጀማል ከዲር ገልጋዶ የክልሉ ከተማ ልማትና ቤቶች ልማት አስተዳደር ኃላፊ፣ አቶ ጌታቸው ባልቻ የክልሉ የመንግስት ኮሚዩኒኬሽን ጉዳዮች ቢሮ ኃላፊ፣ አቶ ጅብሪል መሐመድ ሮባ የክልሉ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ቦጋለ ፈለቀ የኦሮሚያ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ አቶ ካሳሁን ጎፋ የኦሮሚያ ገቢዎች ባለስልጣን ኃላፊ፣ አቶ ዳንኤል አሰፋ የኦሮሚያ ጠቅላይ አቃቤ ሕግ፣ አቶ ከበደ ደሲሳ የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ፣ አቶ ተሾመ ግርማ የኦሮሚያ ክልል ጸረ ሙስናና ስነ ምግባር ኮሚሽን ኮሚሽነር፣ አቶ ጋዛል አባሲማል አባጎራ የኦሮሚያ ክልል ጠቅላይ ፍርድ ቤት ፕሬዝዳንት፣ አቶ ጎዮ ዋሬዮ የኦሮሚያ ክልል ጠቅላይ ፍርድ ቤት ምክትል ፕሬዝዳንት ሆነው ተሹሟል። ጨፌው ከዚህ ባለፈም ለዞንና ለወረዳ የቀረቡ የ65 ዳኞችን ሹመት አጽድቋል።
የፌዴራሉ ጠቅላይ አቃቢ ሕግ የህገ ወጥ የሰዎች ዝውውርን የሚመለከት መድረክ አካሂዷል። መሐመድ ሚፍታ ተጨማሪ መረጃ አለው።
እንኳን ህገ ወጥ የሰዎች ዝውውር ይቅርና ከክፍለ ሀገር መጥተው እዚህ አዲስ አበባ መኪና ለመሻገር እንኳን ያቃታቸው ሰዎች ናቸው ፓስፖርት ምንም ሲያወጡ የሚታየው። ስለዚህ እሱን በደንብ መገንዘብ ያስፈልጋል።
የፌዴራሉ ጠቅላይ አቃቤ ሕግ በዛሬው ዕለት በብሔራዊ ቲያትር ባዘጋጀው መድረክ።
የህገወጥ የሰዎች ዝውውርን አስከፊ ገጽታዎች አሳይቷል። የፌዴራሉ ጠቅላይ አቃቤ ሕግ የህገወጥ የሰዎች ዝውውርና በህገወጥ መንገድ ድንበር ማሻገር ወንጀል ተከላካይ ግብረ ኃይል አቋቁሞ ወደ ስራ የገባ ሲሆን፣ በተለያዩ የኪነ ጥበብ ዘርፎች በሴክሬታሪያት ጽህፈት ቤት ቅርንጫፎችና ሚዲያዎችን ተጠቅሞ የግንዛቤ ማስጨበጥ ስራ እየሰራ ይገኛል። በህጋዊ መንገድ ወደ ውጭ ሀገር የስራ እድሎች ለመሰማራት የሚያስፈልጉ ቅድመ ሁኔታዎችንም የሚዳስሱ በራሪ ወረቀቶችን ያሰራጨ ሲሆን፣ ማንኛውም ለቤት ውስጥ ሰራተኛ ወደ ውጭ ሀገር መውጣት የሚፈልግ ኢትዮጵያዊ ህጋዊ ፍቃድ ባለው ስራና ሰራተኛ አገናኝ ኤጀንሲዎች በኩል ብቻ መሄድ እንደሚገባው ስቷል። ወደ ውጭ ለስራ መሄድ የሚችለውም ስምንተኛ ክፍል ያጠናቀቀ፣ በሚቀጠርበት የሙያ መስክ የሙያ ብቃት ማረጋገጫ የያዘ፣ በሚሄድበት ሀገርና በኢትዮጵያ መካከል ጉዳዩን የሚመለከት የሁለትዮሽ ስምምነት ሲኖር ሲሆን፣ ስራ ፈላጊው ህጋዊ የሆነ ፓስፖርትና የጤና ምርመራ ማረጋገጫ ማቅረብ እንዳለበት አውስቷል። ለስራ ለመሄድ የሚፈልጉ ኢትዮጵያውያን ለስራ የሚሄዱበትን ሀገር የመግቢያ ቪዛ በኢትዮጵያ ከሚገኝ የሀገሪቱ ኤምባሲ መውሰድ እንደሚገባና የጉዞ ትኬቱም ባሰሪው የሚሸፈን መሆኑን እንዲሁም የስራ ውሉም የሚጸድቀው በሰራተኛና ማህበራዊ ጉዳይ ሚኒስቴር ቢሮ መሆኑን ገልጿል። አያይዞም የቱሪስት ቪዛ ለስራ ወደ ውጭ ሀገር ለመውጣት የሚያስችል ህጋዊ የስራ ስምሪት አለመሆኑን አስታውቋል። እስካሁንም በውጭ ሀገር የሚገኙና በህገ ወጥ መንገድ ከሀገር የወጡ ኢትዮጵያውያንም በህግ እውቅና የተሰጣቸው መብቶች እንዳሏቸው አስታውቋል። በውጭ ሀገር የሚገኙ ተጎጂዎች የሕክምና እርዳታ፣ የስነ ልቦና ምክር አገልግሎት፣ ነጻ የህግ አገልግሎት ድጋፍና ጊዜያዊ መጠለያ የማግኘት መብት፣ የትምህርት የሙያ ስልጠናና የስራ እድል የማግኘት መብት እንዳላቸው የሙያ ስልጠናና የስራ እድል የማግኘት መብት አላቸው። ሁሉም ተጎጂዎች የኢትዮጵያ የውጭ ጉዳይ ሚኒስቴር በማህበራዊና ሰራተኛ ጉዳይ ሚኒስቴርና በሌሎች አካላት ትብብር ድጋፍ ተደርጎላቸው ወደ ሀገራቸው የሚመለሱበትን መብት የሚደነግግ የህግ ማዕቀፍ ተዘጋጅቷል። በተጨማሪም የህገ ወጥ የሰዎች ዝውውርን የሚመለከቱ ነጥቦችን የያዙ በራሪ ወረቀቶች የተሰራጩ ሲሆን፣ ሰዎችን በህገ ወጥ መንገድ ከሀገር ማስወጣት ያለውን ህጋዊ ትርጓሜና ቅጣት እንዲሁም ወንጀሉ በግለሰብና በሀገር ላይ ሊያስከትል የሚችለውን ጉዳት አጠቃሏል። ስለሆነም ህገወጥ የሰዎች ዝውውር በቀጥታም ይሁን በተዘዋዋሪ የገንዘብ ወይም ሌላ ቁሳዊ ጥቅም ለማግኘት ሲባል ሰዎችን ዜግነት ወደሌላቸው ወይም በቋሚነት ወደማይኖሩበት ሀገር በህገወጥ መንገድ እንዲገቡ ማድረግ መሆኑን አመላክቷል። ይህንን ህገወጥ ድርጊት መፈጸም አሊያም ህገወጥ በሆነ መልኩ ዜጎችን ከሀገር ማስወጣትም ሆነ የሌላ ሀገር ዜጋን ወደ ኢትዮጵያ ማስገባት ከ15 እስከ 20 ዓመት የሚደርስ ጽኑ እስራትና ከ150 ሺህ ብር የሚደርስ መቀጮ እንደሚያስቀጣ ገልጿል። እንደየሁኔታው በተጎጂው ላይ ሞት ወይም ከፍተኛ የአካል ጉዳት ከደረሰ አሊያም ወንጀለኛው የተደራጀ የወንጀል ቡድን አባል ወይም መሪ አሊያም አስተባባሪ እንዲሁም ወንጀሉ የተፈጸመው በስፋትና በብዛት ከሆነ ጥፋተኛው በእድሜ ልክ እስራት ወይም በሞት ሊቀጣ እንደሚችል በአዋጅ ቁጥር 909/2007 አንቀጽ 6 ላይ መደንገጉን አክሏል። ስለሆነም ህገወጥ የሰዎች ዝውውር በወጣቶችና በሀገሪቱ ላይ እያደረሰ ያለውን ዘርፈ ብዙ ጉዳት ለመከላከል ከህግ ማዕቀፉን በተጨማሪ የፌዴራሉ ጠቅላይ አቃቤ ህግ የግንዛቤ ማስጨበጥ ስራ እየሰራ መሆኑን የፌዴራል ጠቅላይ አቃቤ ህግ የህገ ወጥ የሰዎች ዝውውር ተከላካይ ግብረ ኃይል ጽህፈት ቤት ኃላፊ የሆኑት ወይዘሮ ፈቲያ ሰኢድ ለቢላል መረጃ ገልጸዋል።
የዚህ ግብረ ኃይል አንዱ ስራ የህገ ወጥ የሰዎች ዝውውር እና በህገ ወጥ መንገድ ድንበር ማሻገር ወንጀልን ማስተማር ነው። ምክንያቱም የመጀመሪያ ወንጀል የምትከላከልበት መንገድ መከላከሉ ላይ ስትሰራ ነው እና ወንጀል መከላከሉ ላይ ደግሞ ጠቅላይ አቃቢ ሕግ እንደ አንድ የህግ ተቋም ወንጀለኞች ምን አይነት የመመልመያ መስፈርትን ይጠቀማሉ፣ በህገ ወጥ መንገድ ሲካሄድ ምን አይነት ችግሮች ይገጥማሉ፣ ምን ማድረግ አለብን የሚለውን ከብሔራዊ ቲያትር ቤት ጋር በመተባበር በጥናትን መሰረት አድርገን ወንጀለኞች ከመዝገቦችም በአካልም አካባቢዎች ላይ በመገኘት የሰዎች ዝውውር የሚያደርሰውን አስከፊነት የሚገልጹ፣ በሀገራችን ያለውን ጸጋም የሚያሳዩ፣ ሰምታችሁት ከሆነ message ነው በሙዚቃዎቹም ለማስተላለፍ የተሞከረውና የኔዘርላንድ መንግስት ነው ድጋፍ ያደረገልን። በዛ መሰረት ከብሔራዊ ቲያትር ጋር ያዘጋጀነው ቲያትር ነው። ይህ ቲያትር ለአዲስ አበባ ሲታይ አሁን ሁለተኛ ጊዜው ነው። ከዚህ ውጭ ግን በተለያዩ የክልል ከተሞች ወረዳዎች ላይ፣ በአማራ ክልል ወደ ስድስት ሰባት ወረዳዎች፣ በደቡብ ብሔር ብሔረሰቦች ብሔራዊ ክልል ደግሞ ወደ ስድስት ሰባት ወረዳዎች ላይ በመገኘት አሳይተኗል።
ወይዘሮ ፈቲያ እንደገለጹት ይህን ወንጀል ለመከላከል ትልቁ ሚና ህብረተሰቡ ጋር በተለይም ወጣቱ ስለሆነና ሁሉም ድርሻውን እንዲወጣ ለማስገንዘብ የኪነ ጥበብ አማራጮችን እንደተጠቀሙም ገልጸዋል። ከሁሉም በላይ ወጣቶች የዚህ ወንጀል ሰለባ ናቸው ያሉት ወይዘሮ ፈቲያ ሰይድ በዛሬው ዝግጅትም በአዲስ አበባ የሚገኙ ወጣቶችን ትኩረት አድርገው መስራታቸውን አውስተዋል።
እዚህ ይሄን ስናሳይ ህብረተሰቡ አስቸጋሪነቱን አይረዳውም። ህገወጥ የሰዎች ዝውውርን አስከፊነት እናሳያለን፣ እናስተምራለን ብቻ ሳይሆን ግን ምን ሚና ይኖረናል ብሎ ሰው ራሱን እንዲያስብ ፎረም ቲያትር ወይም አወያይ ቲያትር ስለዚህ አሳይተ ነው አንበትነውም፣ ሰው እናወያየዋለን። የእሱ ድርሻ ምንድን ነው? ይሄን ቲያትር የተመለከቱ ዜጎች ምን ድርሻ አላቸው የሚለውን ራሳቸውን እዛ ውስጥ አስገብተው ወደ ሌላ አካል የሚወረውሩት ሳይሆን ህገወጥ የሰዎች ዝውውርን መከላከል እርግጥ ነው መንግስት ትልቅ ኃላፊነት አለበት። ግን አብዛኛው ነገር በሁሉም የማይመለከተው የለም። ሚዲያዎች ትልቅ ሚና አላቸው ይህን ወንጀል በመከላከል፣ የሃይማኖት ተቋማት ትልቅ ሚና አላቸው። ወጣቶች በጣም ትልቅ ሰፊ የሚባል፣ ምክንያቱም ዋና ተጠቂዎች ወጣቶች ናቸው። እዚህ ሁሉም ድርሻው እንዲያበረክት፣ ሁሉም እንዲነቃ በማሰብ የተዘጋጀ ነው። ዛሬ የመጀመሪያ ጉዳይ ይሄን ያህል ወጣት ከአዲስ አበባ ከሁሉም ወረዳዎች ከ10ሩም ክፍለ ከተማ የተውጣጣ ወጣትን በአንድ አካባቢ ላይ ማግኘት ቀላል አይደለም። ምክንያቱም ወጣት ኃይል ነው ለሁሉም ነገር። ይሄ time ነገሮችን ስትሰራም ጥሩ ነገር ከሰራህበት በጣም successful የምትሆንበት፣ መጥፎ ነገር ከሰራህበትም በጣም መጥፎ አደጋ የሚያደርስ ኃይል ነው ወጣት። Easily ማንቀሳቀስ ይችላል። በተለይ እንደዚህ በአደረጃጀት የታቀፉ ወጣቶች ደግሞ ከኋላቸው በርካታ ወጣቶች አሉ የሚያንቀሳቅሷቸው፣ የሚያስተባብሯቸው። ስለዚህ ይህን አገኘን ስንል በርካታ የአዲስ አበባ ወጣት እንዳገኘን እናስባለን። ስለዚህ መልእክታችን ትክክለኛ ተጎጂው ጋር ደርሶልናል። ይሄ ትልቅ ለኛ ትልቅ success ነው። የመጀመሪያ ጉዳይ እሱ ነው። ሁለተኛ at least በየአካባቢው ይሄ ጉዳይ አጀንዳ የሚያደርግ አምባሳደር ይኖረናል። የጸረ ህገወጥ የሰዎች ዝውውር አምባሳደር አድርገን ነው የምንወስዳቸው። ሌላኛው ጉዳይ እዚህ ውስጥ በርካታ አርቲስቶች አሉ። አሁን በጣም ገና ጀማሪ የጥበብ የኪነ ጥበብ talent ያላቸው አሉ። ስለዚህ መስራት እንዲችሉ ይሄንንም idea አሳይተንበታል። ሌላኛው ጉዳይ ከመንግስት ምን ይጠበቃል? እርግጥ ነው የተነሱት ነገሮች በሙሉ አዲስ ባይሆንም ግን አንዳንዶቹ የእኛን attention የሚፈልጉ፣ በጠቅላይ አቃቢ ሕግን ሳይሆን እንደ መንግስት የተለያየ ምላሽ የሚፈልጉ ነገሮችም እንዳሉ አይተናል።
በህገወጥ የሰዎች ዝውውር ተጠቂ የሆነችው ኢትዮጵያ ይህንን ጉዳት ለመከላከል ህገወጥ አዘዋዋሪዎችን ጠንከር ባለ የህግ አግባብ መከላከል በማስፈለጉ የሞት ፍርድ የሚያስቀጣበትም ሁኔታ ሊኖር ይችላል ብለዋል።
አዋጃችን ጠንካራ ከሚባሉ አዋጆች ውስጥ ነው። ለምሳሌ ሞት ፍርድን ይዞ የወጣ አዋጅ ነው። ስለዚህ ሰው ሞት ፍርድን challenge ሲያደርግ የነበረ ማህበረሰብም አለ። እርግጥ ነው የሞት ፍርድ በዚህ ዘመን፣ አሁን ባለንበት ዘመን መቅረት ሊኖርበት ይችላል። ግን እንደ ሀገር ከባድ ወንጀል ነው። በርካታ ዜጎቻችንን እያጣንበት ያለ ወንጀል ነው። ግን ከሚያደርሰው አንጻር ደግሞ ሞት ፍርዱ ተገቢ ነው አይደለም ስትል በደንብ practically ወንጀሎቹ ያደረሱትን ነገር ብናይ ያንሳል ብሎ የሚከራከርህ ነው የሚበዛው። እዚህ እሱንም እንድናሳይበት አድርጎናል። ግን ያየሁት ነገር ስራዎቻችን ህብረተሰቡ ጋር እየደረሱ እንዳልነበረ ነው። ምክንያቱም ያስቀጣናቸው መዝገቦች በርካታ መዝገቦች አሉ። እነሱን ሚዲያዎችም በዚህ ረገድ ከሚዲያዎች ጋር ተቀናጅተን መስራት።
በአሁኑ ወቅት የህገወጥ የሰዎች ዝውውርን ለመከላከል መንግስት ትኩረት አድርጎ እየሰራ ነው ያሉት ወይዘሮ ፈቲያ፣ ከዚህ ባሻገር መንግስት በውጭ ሀገር ያሉ ተጎጂዎችን ወደ ሀገር ለመመለስ ጥረት እያደረገ መሆኑንም ጭምር ለቢላል መረጃ ገልጸዋል።
በርካታ በማደግ ላይ ያሉ ሀገሮች face እያደረጉት ያለ ችግር እና ሙሉ ለሙሉ እናስቀረዋለን አይደለም። ምክንያቱም እንደ መወለድ፣ እንደ ማደግ፣ እንደ መሞት ከሰው ልጅ ጋር የሚኖር እንቅስቃሴ ነው። More የተመቸና አድርገው ለዜጎቻችን ቢያንስ ለሚሄዱበትም ሀገር እንዲጠቅሙ፣ ለሀገርም እንዲጠቅሙ፣ ለራሳቸውም እንዲጠቅሙ በህጋዊ መንገድ ይደረግ። እሱን እናበረታታ። ለዛ ደግሞ የተለያዩ ስራዎች እየተሰሩ ነው። ክቡር ጠቅላይ ሚኒስትሩ የሚመልሷቸው ጋር ተያይዞ ያለው ነገር በህገ ወጥ መንገድ ከሀገር ወጥተው ወይም ደግሞ በህጋዊ ወጥተው እዛ ከሄዱ በኋላ ህገ ወጥ ስደተኛ ሆኖ በተለያየ የተለያዩ የዓለማት ክፍሎች ላይ ያሉ በርካታ ዜጎቻችን አሉ። በማቆያ ስፍራዎች፣ በ detention center፣ በእስር ቤት፣ በተለያየ የሰው ልጅ ሊኖርበት ይችላል ብለህ የማታስበው አስቸጋሪ ሁኔታዎች ውስጥ የነበሩ ናቸውና እንደውም ትልቅ ነገር ነው ያደረጉት ጠቅላይ ሚኒስትራችን መምጣታቸው። አንደኛ በማስተማር ሂደት ውስጥ ይሳተፋሉ። ሁለተኛ እዛ በተለያየ እስር ቤት ውስጥ ለችግር ለእንግልት እየተዳረጉ ስለሆነ መጥተው ሀገራቸው ባለው አሁን normally ዛሬም ውይይት ላይ ያየነው ነገር ማደግ ላይ ያለን ሀገር መሆናችንን መርሳት የለብንም። ኢትዮጵያ ካላት ሁኔታ አንጻር ምንድን ነው ለዜጎቿ ማቅረብ የምትችለው? Okay፣ እኔ ስለ ሀገሬ ምንድን ነው contribute ማድረግ የምችለው? ወጣቱ በተለይ ጠያቂ ብቻ መሆን የለበትም። እኔስ ምንድን ነው ለዚች ሀገር፣ okay አደግኩኝ፣ 18 17 ዓመት ሞላኝ፣ okay እኔ ደግሞ ለሀገሬ ምን ማድረግ አለብኝ የሚለው በሁለት መንገድ እንዲታይ የሚያደርግ ነው ብዬ ወስዳለሁ።
ዘንድሮ በሚሰጠው የ12ኛ ክፍል ብሔራዊ ፈተና የኦንላይን ምዝገባ ስርዓት በመላው ሀገሪቱ ተግባራዊ እንደሚደረግ የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታውቋል። የኤጀንሲው የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ረዲ ሸፋ እንዳሉት በ2010 እና በ2011 ዓ.ም በአዲስ አበባ ከተማ ብቻ በሙከራ ደረጃ ተወስኖ የነበረው የኦንላይን ምዝገባ ስርዓት በመላው ሀገሪቱ ባሉ የፈተና ጣቢያዎች ተግባራዊ ለማድረግ ቅድመ ዝግጅት ተጠናቋል። የኦንላይን ምዝገባውን በትክክል ለማስኬድም ባለፈው ወር ለክልል የፈተና ጉዳይ አስፈጻሚና ለአይሲቲ ባለሙያዎች ስልጠና መስጠቱም ጠቁመዋል። የአሜሪካ የውጭ ጉዳይ ሚኒስትር ማይክ ፖምፔዮ ከኢትዮጵያ ሃይማኖት ተቋማት ጉባኤዎች ተወካዮች ጋር ተወያይተዋል። በውይይታቸውም በዲሞክራሲያዊ ስርዓት ውስጥ የሃይማኖት ነጻነት አስፈላጊነትን በተመለከተ መምከራቸው ነው የተገለጸው። የውጭ ጉዳይ ሚኒስትሩ በቀጣይ በኢትዮጵያ የሚካሄደው ሀገራዊ ምርጫ ወሳኝ መሆኑን በትዊተር ገጻቸው ላይ አስፍረዋል። በቀጣይ የሚካሄደውን ሀገራዊ ምርጫ ሂደት ሰላማዊ ለማረጋገጥም ገንቢ ውይይት ማድረግ እንደሚገባም ገልጸዋል። በኢትዮጵያ ይፋዊ የስራ ጉብኝት በማድረግ ላይ የሚገኙት የውጭ ጉዳይ ሚኒስትሩ ከፕሬዝዳንት ሳህለወርቅ፣ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ጋር ተወያይተዋል። በዚህ ሀገራቸው በኢትዮጵያ እየተካሄደ የሚገኘውን ሀገራዊ ለውጥ ለመደገፍ ዝግጁ መሆናቸውን የውጭ ጉዳይ ሚኒስትሩ ገልጸዋል። ውድ የቢላል መረጃ ተከታታዮቻችን፣ መሐመድ ሚፍታህ ተጨማሪ መረጃዎች እንደሚከተለው ያቀርብልናል።
ትናንት የካቲት 10 ቀን 2012 በገጠመው የቴክኒክ ችግር ምክንያት ድምፅና ኢንተርኔት አገልግሎት ከምሽቱ 12 ሰዓት ከ15 ጀምሮ በተቋረጠበት ወቅት ላጋጠመው ኢትዮ ቴሌኮም አገልግሎቱ ከምሽቱ 1 ሰዓት ከ10 ጀምሮ በአብዛኛው የአገሪቱ ክፍሎች እንዲሁም ከምሽቱ 4 ሰዓት ከ30 ጀምሮ ሙሉ በሙሉ ወደ ነበረበት ተመልሷል ብሏል። ከዚሁ ጋር በተያያዘ ደንበኞቹ አገልግሎቱ በተቋረጠበት ወቅት ላሳዩት ትዕግስት ከፍተኛ ምስጋና ያቀረበው ድርጅቱ በዚህ ምክንያት ላጋጠመው እንግልት ታላቅ ይቅርታ ጠይቋል። ትግራይ ራሷን የቻለች አገር ናት ብላችሁ አውጁ ሲሉ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። በኢትዮጵያ እየተከሰተ ያለው ጣልቃ ገብነት እንዲሁም በትግራይ ላይ ያለው ጥላቻ የማይስተካከል ከሆነ ትግራይ ራሷን የቻለች አገር ናት ብላችሁ ልታውጁ ይገባል ሲሉ ለተወካዮች ምክር ቤት አባላት ዶክተር ደብረጽዮን ገብረ ሚካኤል መልእክት አስተላልፈዋል። ይህን መልእክት ያስተላለፉት ህወሀት የተመሰረተበትን 45ኛ ዓመት አስመልክቶ በዛሬው ዕለት በመቀለ ስታዲየም ላይ ባደረጉት ንግግር ነው። የትግራይ ምክትል ፕሬዚዳንት ዶክተር ደብረጽዮን ለህዝብ ተወካዮች ምክር ቤት አባላት ባስተላለፉት መልእክት የስልጣን ጊዜያችሁ እያለቀ ስለሚገኝ ከመበታተናችሁ በፊት ታሪክ ስሩ። በኢትዮጵያ ውስጥ ስላለው ጣልቃ ገብነት በተለይም ትግራይን በተመለከተ በመሪዎች ደረጃ የተሰጡት የጥላቻና የጸረ ህዝብ ንግግሮችን በይፋ ኮንኑ ብለዋል። አክለውም ይህ የማይሆን ከሆነ ትግራይ ራሷን የቻለች አገር መሆኗን ወስኑ አውጁም ብለዋል። መረጃውን ያገኘነው ከቢቢሲ ነው። ሳውዲ አረቢያ ሰሞኑን ህጋዊ ሆነው በምድሯ እየኖሩ ያልተፈቀደላቸውን ስራ የሚሰሩ የተለያዩ ሀገራት ዜጎች ማሰር መጀመሯ ተሰምቷል። በህጉ መሰረት አንድ የውጭ ዜጋ ወደ ሳውዲ አረቢያ ሲገባ እንዲሰራ የተፈቀደለትን የስራ መስክ የማይሰራ ከሆነ እንደ ህገ ወጥ ይቆጠራል። በዚህ መሰረትም ኢትዮጵያውያን ጨምሮ 1000 ገዳማ የሚሆኑ የሌሎች ሀገራት ዜጎች ህጋዊ ሆነው ሳለ ፍቃድ ከተሰጣቸው የስራ መስክ ውጭ በመሰማራታቸው በ2 ሳምንት ውስጥ መታሰራቸውን DW ዘግቧል። በጅዳ ቆንጽላ ጀኔራል አቶ አብዲ ያሲን እንደገለጹት በሳውዲ አረቢያ መንግስት እርምጃ 11 ኢትዮጵያውያንም ተይዘዋል።
ቻይና በኮሮና ቫይረስ ምክንያት የተቋረጠውን ትምህርት በኦንላይን ለመስጠት የሚያስችል አሰራር ይፋ አደረገች። ጦይባ ሁሴን ተጨማሪ መረጃ አላት።
ቻይና በኮሮና ቫይረስ ስርጭት ምክንያት የተቋረጠውን የመጀመሪያና የሁለተኛ ደረጃ ትምህርት በኦንላይን እንዲሰጥ ለማድረግ የሚያስችል አዲስ አሰራር ይፋ አድርጋለች። ትምህርቱ በሀገሪቱ ለሚገኙ ከ180 ሚሊዮን በላይ ተማሪዎች በኦንላይንና በሲሲቲቪ አማካኝነት እንደሚሰጥም ነው የተገለጸው። የትምህርት መርጃ የሚሆኑ መጽሐፍትንና የትምህርት መሳሪያዎችን ለዚሁ በተዘጋጀው የ cloud መረብ አማካኝነት ለተማሪዎች ለማድረስ እንደሚሰራም የሀገሪቱ የትምህርት ሚኒስትር አስታውቋል። ተማሪዎች ቤታቸው ሆኖ ትምህርታቸውን በርቀት እንዲከታተሉ የተወሰነው በሰው ለሰው ንክኪ ምክንያት የሚተላለፈውን የኮሮና ቫይረስ ስርጭት መጠኑን ለመቀነስና ለመከላከል እንዲያስችልም ነው ተብሏል።
በቻይና ትምህርት ቤቶች ላልተወሰነ ጊዜ ዝግ እንደሚሆኑም የአገሪቱ ትምህርት ሚኒስቴር አስታውቋል። ተሳታፊዎች ይሆኑበታል በተባለው የኦንላይን ትምህርት 50 ሚሊዮን ተማሪዎችን በአንድ ጊዜ ለማዳረስ 7000 ሰርቨሮች ስራ ላይ እንደሚውሉም ሲጂቲኤን ዘግቧል። በእድሜ የገፉ ሰዎች ይበልጥ ለኮሮና ቫይረስ ተጋላጭ መሆናቸውን የቻይና ሳይንቲስቶች ተናገሩ። እንደ ሳይንቲስቶቹ ገለጻ ወረርሽኙ በይበልጥ በእድሜ ገፋ ላሉ ሰዎች ከባድ የጤና እክል መሆኑንና በተጨማሪም ወረርሽኙ ለጤና ባለሙያዎች ከፍተኛ ስጋት መሆኑንም አመላክቷል። የውሃን ግዛት የቼክ ሆስፒታል ዳይሬክተር የሆኑት የ51 ዓመቱ ሊዩ ቺምጂንግ በቫይረሱ ማዕከል ውስጥ ከሚገኙት ዋና የሕክምና ባለሙያዎች አንዱ ሲሆኑ በዚሁ ሳቢያ ሕይወታቸውን ማጣታቸው ተገልጿል። በኮሮና ቫይረስ የሞቱ ሰዎች ቁጥር 2012 የደረሰ ሲሆን 75307 ሰዎች ደግሞ በቫይረሱ ተጠቅተዋል። ከበሽታው አገግመው ከሆስፒታል የወጡ ሰዎች ቁጥር ደግሞ 14942 መድረሳቸውን ተመልክተናል። እንደ ሳይንቲስቶቹ ገለጻ ወረርሽኙ በይበልጥ በእድሜ ገፋ ላሉ ሰዎች ከባድ የጤና እክል መሆኑንና በተጨማሪም ወረርሽኙ ለጤና ባለሙያዎች ከፍተኛ ስጋት መሆኑንም አመላክቷል።
በተመድ የሚደገፈው የጠቅላይ ሚኒስትር ፋይዝ አልሳራጅ አስተዳደር ከጄኔቫው የሰላም ድርድር መውጣቱን አስታወቀ። የተባበሩት መንግስታት ድርጅት የፋይዝ አልሳራጅ አስተዳደርና ጄኔራል ካሊፋ ሀፍጣርን በስዊዘርላንድ ጄኔቫ እያደራደረ ይገኛል። ትናንት የካሊፋ ሀፍጣር ታማኝ ኃይሎች በዋና ከተማዋ ትሪፖሊ በሚገኘው ወደብ ላይ ያደረሱትን ጥቃት ተከትሎም የፋይዝ አልሳራጅ አስተዳደር ከሰላም ድርድሩ ራሱን ማግለሉ አስታውቋል። በጥቃቱ በወደቡ በሚገኝ ነዳጅ ማጣሪያ አቅራቢያ ከባድ ፍንዳታ ተከስቷል። ይህም ተከትሎም የሀገሪቱ የነዳጅ ኩባንያ ሁሉም የነዳጅ ታንከሮች ከአካባቢው እንዲወጡ ትዕዛዝ አስተላልፏል። ሀገራት ለጉዳዩ እልባት እስከሚሰጡ ድረስም ወደ ሰላም ድርድር እንደማይመለስ ነው በሰጠው መግለጫ ያስታወቀው። በቦይንግ 737 ማክስ አውሮፕላኖች ውስጥ ተረፈ ምርት ተገኘ። ኢብራሂም አባተ ተጨማሪ መረጃ አለው።
በቦይንግ 737 ማክስ አውሮፕላኖች ውስጥ ተረፈ ምርት ተገኘ። የቦይንግ 737 ማክስ ጄት ላይነር አውሮፕላኖች የነዳጁ ቱቦ ውስጥ አላስፈላጊ ተረፈ ምርት መገኘቱ ተገለጸ። ግኝቱ የአውሮፕላኖቹ አስተማማኝነት ላይ ጥያቄ አስነስቷል። የቦይንግ 737 ዋና ኃላፊ ፍጹም ተቀባይነት የሌለው ነው ሲሉ ለሰራተኞቻቸው የተናገሩ ሲሆን፣ የቦይንግ ቃል አቀባይ በበኩላቸው የተረፈ ምርቱ መገኘት አውሮፕላኑን ከበረራ አያዘገየውም ብለዋል። 737 ማክስ በያዝነው ዓመት አጋማሽ ላይ ወደ ስራ ይመለሳል መባሉ ይታወሳል። የተረፈ ምርቱ መገኘት ይፋ ከመደረጉ በፊት የቦይንግ 737 ማክስ አውሮፕላኖች በረራ እንዲያቋርጡ መወሰኑ ይታወሳል። ይህም በኢትዮጵያና በኢንዶኔዥያ አውሮፕላኖች ተከስክሰው የብዙዎች ሕይወት መጥፋቱን ተከትሎ የተላለፈ ውሳኔ ነበር። ለአየር መንገዶች ያልተላለፉ ብዙ 737 ማክስ አውሮፕላኖች ክንፍ ላይ በሚገኘው የነዳጅ ቱቦዎች ውስጥ አላስፈላጊ ተረፈ ምርቶች ተትተው መገኘታቸውን ድርጅቱ አሳውቋል። የቦይንግ ቃል አቀባይ ለቢቢሲ እንደተናገሩት ተረፈ ምርቶች የተገኙት በመጋዘን ውስጥ የሚገኙ 737 ማክስ አውሮፕላኖች ላይ የጥገና ፍተሻ ሲደረግ ነበር። ተረፈ ምርቱ መገኘቱን ተከትሎ ምርመራ አድርገናል፣ ማስተካከያም አድርገናል ብለዋል ቃል አቀባዩ። ፌዴራል አቪዬሽን አድሚኒስትሬሽን ቦይንግ ስለ ተረፈ ምርቶቹ ጥልቅ ምርመራ እያደረገ መሆኑን እንደሚያውቅ ለቢቢሲ ተናግረዋል። ተረፈ ምርቶቹን ስንል አውሮፕላኑ በሚገጣጠምበት ወቅት ሰራተኞች የረሷቸው የብረት ቁርጥራጮች ወይም ሌላ አላስፈላጊ ቁሳቁሶችን የሚያካትት ሲሆን፣ በአንድ ወቅት በከፍተኛ ሁኔታ ይሸጥ የነበረው 737 ማክስ ባለፉት ጊዜያት የገጠሙት እክሎች ላይ የሚደመር መሰናክል ነው።
ብሪታንያ ዝቅተኛ የሙያ ክህሎት ላላቸው ሰራተኞች ቪዛ እንደማትሰጥ አስታወቀች። ከአውሮፓ ህብረት ፍቺ በኋላ በመንግስት የተያዘው የስደተኞች እቅድ ይፋ ሆኗል። በዚህም የብሪታንያ መንግስት አሰሪዎች በዝቅተኛ የሰራተኛ ዋጋ ላይ ያላቸውን እምነት በመተው የሰራተኞችን አቅም ማሳደግና automation ቴክኖሎጂን ማሳደግ ላይ ትኩረት ሊያደርጉ ይገባል ተብሏል። የአፍጋኒስታንን ጦር በመሸሽ ወደ ፓኪስታን ስለተሰደዱ የአፍጋኒስታን ዜጎች የሚመክር ዓለም አቀፍ ጉባኤ በፓኪስታን ውስጥ እየተካሄደ ነው። ኡመር ተማም ተጨማሪ መረጃ አለው።
የአፍጋኒስታንን ጦርነት በመሸሽ ወደ ፓኪስታን ስለተሰደዱ የአፍጋኒስታን ዜጎች የሚመክር ዓለም አቀፍ ጉባኤ በፓኪስታን ዋና ከተማ ኢስላማባድ ውስጥ ትናንት ተጀምሯል። የቀድሞ ሶቪየት ህብረት አፍጋኒስታንን በወረረችበት ዓመት እንደ አውሮፓውያን አቆጣጠር በ1979 ወደ ፓኪስታን የተሰደደው አፍጋናዊ ቁጥር 5 ሚሊዮን ደርሶ ነበር። በመሀሉ በብዙ ሚሊዮን የሚቆጠር ስደተኛ ወደ ሀገሩ ቢመለስም ዩናይትድ ስቴትስ መራሹ ጦር አፍጋኒስታንን በ2001 ሲወር ደግሞ የስደተኛ ቁጥር እጅግ አሻቅቦ እንደነበር ይታወቃል። አሁንም ከ1.5 ሚሊዮን የሚበልጥ አፍጋናዊ ፓኪስታን ውስጥ እንደሰፈረም ነው መረጃዎች የሚያመለክቱት። ከትናንትና ጀምሮ ዛሬም በቀጠለው ጉባኤ ላይ የተካፈሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ እንዳሉት ህዝቡን ከስደት ለማዳንና አሸባሪነትን ለማስወገድ አብነቱ ሰላም ማውረድ ነው ብለዋል። ሽብርተኝነትን በተገቢው መንገድ ለመዋጋት በአፍጋኒስታን ኃይላት መካከል ሰላም ማውረድ ግዴታ ነውም ብለዋል። አሸባሪነት የሚሰራጨውና የበላይነት የሚያገኘው ግጭት ሲኖር ነው። ስለዚህ ሰላም ከጸና ሁሉም የአፍጋኒስታን ኃይላት በጋራ ከቆሙ አሸባሪ ኃይላትን ከሌላው መነጠል ይቻላል ብለን እናምናለን ብለዋል። በጉባኤው ላይ ከታሊባን ጋር የሚደራደረውን የዩናይትድ ስቴትስን ቡድን የሚመሩት ዲፕሎማት ዛልማይ ኻሊልዛድ፣ የተባበሩት መንግስታት የስደተኞች መርጃ ድርጅት ከፍተኛ ኮሚሽነር ፊሊፖ ግራንዴና የፓኪስታን እና የአፍጋኒስታን ከፍተኛ ባለስልጣናት ተካፍለዋልም ተብሏል።
የናይጄሪያ ወታደሮች ንብረትነቱ የባህር ላይ ጠላፊዎች መኖሪያ ቤት ናቸው የተባለ በርካታ ቤቶችን በእሳት አውድመዋል። በኒጀር ዴልታ ስድስት የባህር ላይ አጋቾች ከደህንነት ኃይሎች ጋር በመታኮሳቸው ተከትሎ የናይጄሪያ ወታደሮች ከ20 በላይ መኖሪያ ቤቶችን ማውደማቸው ነው የተሰማው። መኖሪያ ቤቶቹ በባህር ዳርቻው አቅራቢያ የሚገኙ ሲሆን የባህር ላይ ጠላፊዎቹ እንደሆነ ይታመናል። የምዕራብ አፍሪካ ባህር በነዳጅ ሀብት የበለጸገ ቢሆንም በባህር ላይ ጠላፊዎች የተነሳ የስጋት ቀጠና ውስጥ ከገቡ አካባቢዎች አንዱ ነው። አካባቢው ከጠላፊዎቹ ስጋት ነፃ ለማድረግ የናይጄሪያ መንግስት ከፍተኛ ዋጋ እያስከፈለ ይገኛል። የተከበራችሁ የቢላል መረጃ ተከታታዮቻችን፣ የዕለቱ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ ቆየሁት መሐመድ ንጉስ አብዱ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።